በዛሬው ዕለት በአዲስ አበባ ውስጥ የተለያዩ ለሽያጭ የወጡ የቤት መረጃዎች ደርሰውኛል። እጅግ በጣም ቆንጆ ቤቶች ground plus 3 በ16 ሚሊዮን ብር 150 ካሬ ሜትር፣ እንዲሁም ዘመናዊ ቪላ ቤትም በሰሚት በለቡ ኃይሌ ጋርመንት አካባቢም 500 ካሬ ሜትር ዋጋውን ቀንሶ ለሽያጭ ቀርቧል። እያንዳንዱ መረጃ ካሬያቸውም ዋጋቸውም አካባቢያቸውንም ግልጽ አድርጌ እንደሚከተለው አቅርቤላችኋለሁ። Like በማድረጋችሁን ጀምሮ ዘመድ አዝማድ ቤተሰብንም ይህን መረጃ ጋብዙልኝ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በዛሬው ዕለት በአዲስ አበባ ውስጥ የተለያዩ የቤት መረጃዎች ደርሰውኛል። እነዚህ ቤቶች ሁሉም አዲስ አበባ ክልል ውስጥ ያሉ ናቸው። የተሟላ ፋይልን ይዘዋል። ትክክለኛና ወሳኝ ቤት ፈላጊ ነን ካላችሁ ደግሞ እጅግ በጣም ይጠቅማሉ ብዬ ስላሰብኳቸው በአካባቢው ከሚገኙ ቤቶችም በዋጋቸውም በአቀማመጣቸው እንዲሁም በአሰራራቸውም ይሻላሉ ብዬ ያሰብኳቸው የተለያዩ መረጃዎች ናቸው። ታዲያ ዛሬ የመጀመሪያ መረጃ አድርጌ ይዤላችሁ የቀረብኩት ቪላ ቤት ነው። ይህ ቪላ ቤት የሚገኘው በአዲስ አበባ ውስጥ ሰሚት አካባቢ ሲሆን እጅግ በጣም አይተው የሚወዱት በጣም በጣም ግሩም የሆነ አሰራርን ተጠቅሞ የተሰራ ቤት ነው። ጽድት ያለ ቆንጆ ቤት ነው። ወጪዎች ከዚህ በኋላ የሉበትም። ቀጥታ ገዝተው መኖር ይጀምራሉ ማለት ነው። ታዲያ ይህን ቤት እንግዲህ ሰሚት አካባቢ የምናገኘው 320 ካሬ ሜትር የካርታ ስፋት አለው። በፍጥነትና በአስቸኳይ ደግሞ ለሽያጭ ወጥቷል። ስለዚህ በዚህ ሁኔታ እንግዲህ ቀርቦላችኋል። እናንተ ደግሞ አይታችሁት ይህን መረጃ ሰምታችሁ ከተመቻችሁ ቀጠሮ ይዛችሁን መታችሁ ማየት ትችላላችሁ። እያንዳንዱ መረጃ እንግዲህ ይህ ቤት ሁሉም ነገሮች ጽድት ብለዋል። የመጀመሪያ ወደ ground የሚያስገባው basement ተሰርቶለታል። በቪላ ደረጃ basement እጅግ ብዙ አልተለመደም። ነገር ግን ለተለያዩ አገልግሎቶች ይውላል ተብሎ ስለታሰበ ለ basement ም አመቺ ሆኖ ስለተገኘ በዛ መልኩ ሰርተውታል ማለት ነው። ታዲያ ወደ ቤት ወደ ግቢ ውስጥ ስንገባ እንግዲህ ቢያንስ አንድ ሶስት መኪኖችን ግቢ ውስጥ ማቆም እንዲችል ተደርጎ ተሰርቷል። በጥሩ ሁኔታ መኪኖች እንግዲህ መቆም እንዲችል ሁኔታ አሰበው ማለት ነው። ስለዚህ ልጆችም ግቢ ውስጥ ለመጫወት እጅግ በጣም አመችና ጥሩ ሁኔታ ላይ ነው የተሰራው። ምክንያቱም 320 ካሬ ሜትር ደግሞ የካርታ ስፋት ሲሆን አራት መኝታ ቤቶች ደግሞ ዋናው ቤት ላይ እናገኛለን። አንድ ሰፊ ሳሎን ከ open kitchen ጋርም በጥሩ ሁኔታ ተሰርቷል። በአጠቃላይ እንግዲህ መኝታ ቤቶቹ ቁምሳጥን፣ መታጠቢያ ቤት እንዲሁም እያንዳንዱ የተሰራባቸው የ finishing እቃዎችም ቆንጆ የሚባሉ ሲሆን ወደ አምስት የሚጠጉ ደግሞ ሰርቪሶችን ይዟል። ይህ ቤት እንግዲህ ለመኖሪያ እጅግ በጣም ምቹ ሁኔታን ይዞ ነው ለሽያጭ የቀረበው። በጣም በቂ የሚባሉ የክፍል ስራዎች ተሰርተው በቂ የሚባሉ ክፍሎችንም ታገኛላችሁ። ሰፊ ሳሎን፣ ሰፊ መኝታ ቤቶችን ይዟል። የ laundry ማስቀመጫ እንዲሁም የሰርቪሶቹ የውጭ ሽንት ቤት ሻወር ተዘጋጅቶላቸዋል። ስለዚህ ይህን ቤት በ35 ሚሊዮን ብር የመጨረሻ መሸጫው ተብሎ ለገበያ ቀርቧል ማለት ነው። ወሳኝ ቤት ፈላጊ የሆናችሁ መታችሁ ይህን ለማየት ስታስቡ ሌሎች አማራጭ ቤቶችንም ማዘጋጅተን እንድንጠብቃችሁ ቀድማችሁ ደውሉ። ሳትነሱ እዛ አካባቢ ስለሆናችሁ ብቻ ግን ደውላችሁ ያን ቤት እንየው ብትሉ ላይመች ስለሚችል ቀድማችሁ መደወል አለባችሁ። ሌሎችም እጅግ በጣም በርከት ያሉ ቪላ ቤቶች ከ250 ካሬ ሜትር በላይ የተለያዩ ቤቶች አሉን። ስለዚህ ይህን ከነገርኳችሁ ቀጣዩ መረጃ የሚሆነው ደግሞ እጅግ በጣም ምርጥ ሆኖ አግኝቸው ለእናንተ ላካፍላችሁ ይዤውት የቀረብኩት የቤት መረጃ ነው። ይህም ground plus 2 የሆነ ground plus 3 የሆነ በልስን ደረጃ ያለ ነው። የሲሚንቶ ስራዎቹ እንግዲህ በብዛት አልቀዋል። ከዚህ በኋላ የሚሆነው እንግዲህ የ finishing ስራ ነው። Ground በጣም በጥሩ ሁኔታ አልቋል። ከፍታው ምርጥ ሆኖ የተሰራ ነው። እንግዲህ ለመኪና ማቆሚያ kitchen፣ እንዲሁም የእንግዳ ማረፊያ ቤትም ground ላይ ተሰርተዋል። አንደኛ ፎቅ ላይ ትልቅ ሳሎን እንዲሁም ለ kitchen cabinet እንዲገጠም ታስቦ ምርጥ ሆኖ የተሰራ ነው። ዲዛይኑ እጅግ በጣም ምርጥ partition ን ተጠቅሞ ነው የሰራው። እያንዳንዱ ክፍሎች የተፈጥሮ ብርሃን እንዲሁም አየር እንዲያገኙ ታስቦ ዲዛይኑ ወጥቷል። ታዲያ ይህን ቤት በዚሁ ባለበት በ finishing ነው እንዲሸጥ የታሰበው ማለት ነው። ስለዚህ 150 ካሬ ሜትር በፍጥነት ለመሸጥ ታስቦ የቀረበው ይህ ቤት አካባቢው አያት ዲያስፖራዎች አካባቢ የሚገኝ ሲሆን ለመኖሪያ የሚሆን አይተው የሚወዱት አካባቢ ላይ ነው ተገንብቶ የሚገኘው። ስለዚህ ይህን ቤት አትራፊዎችም ተጠቃሚዎችም ገዝታችሁ የራሳችሁ ብታደርጉት ዋጋው ደግሞ የቀረበበትም ምርጥ ስለሆነ ነው። እንግዲህ በ16 ሚሊዮን ብር ነው ለሽያጭ እየቀረበላችሁ። ወሳኝ ቤት ፈላጊዎች እንግዲህ በአካባቢው ሌሎችም አማራጮች አሉ። ከዚህ በታች ከዚህ በላይ ያሉ እንዳቀማመጣቸው እንደ መንገድ ስፋት እንደ ቤቱ ሁኔታ ይለያዩ እንጂ በርከት ያሉ እጃችን ላይ ያሉ ከ13 ሚሊዮን ብር ጀምሮ በ ground plus two ለሽያጭ ቀርበዋል። ስለዚህ ይህንም መታችሁ እዩት ውድ ኢትዮጵያውያን፣ ትክክለኛ ለሽያጭ እየቀረቡ መረጃዎችን ነው ለእናንተ እያደረስኳችሁ ያለሁት። ፋይላቸው ደግሞ ቆንጆ የሆኑ አካባቢያቸው በጣም አሪፍ ወደፊትም የማይገኙ ምርጥ ምርጥ አቀማመጥ ቆንጆ ሰፈር ላይ ያሉትን እንግዲህ በጥሩ ዋጋ እየቀረቡ ያሉ እየመረጥን እያመጣንላችሁ ነው። እዩዋቸው። በጥሩ ሁኔታ ሸመት አድርጋችሁ የራሳችሁ የሆነ በዚህ ሰዓት አንድ ቤት ያስፈልጋችኋል ማለት ነው። ከዚህ በመቀጠል እንግዲህ ከአሁን በፊት አቅርቤላችሁ ነበር። እንግዲህ ቪዲዮ አጋጣሚ በዚህ መረጃ ላይ አልታየም። በፍጥነት በአስቸኳይ እንዲሸጥ ተፈልጎ አንድ ground plus two የተሰራ 500 ካሬ ሜትር basement አለው። ለ store፣ ለ kitchen፣ ለተለያዩ አገልግሎቶች እንድትጠቀሙት ታስቦ እንግዲህ በጥሩ ሁኔታ ነው ያገኘሁት። እኔ እጅግ በጣም ደስ ይላል። ወደ ስድስት መኪኖችን ማስቆም የሚችል ግቢ ያለው የሚገኘው በንፋስ ስልክ ላፍቶ ክፍለ ከተማ ለቡ ኃይሌ ጋርመንት ዲያስፖራዎች አካባቢ ነው። የተሟላ ዲጂታል ካርታን ይዟል። ምንም አይነት የሊዝም ሆነ የግብር ክፍያ የለበት። አቀማመጡ ፊቱ ወደ ደቡብ ሰፊ መንገድ ላይ ያለ ነው። ከአሁን በፊት እንግዲህ ተከራይቶ ይኖር ነበር። ስለዚህ ይህን ቤት አሁን ባለበት እንግዲህ መጠነኛ ወጪን ይጠይቃል። እንዲሸጥ ተወስኗል። እድሳት 1-2 ሚሊዮን ብር አንዳንድ ነገሮችን ለማስተካከል ካየኋቸው ሁኔታ እንደሚጠይቃቸው ተረድቻለሁ። ቁምሳጥን፣ ካቢኔት እንዲሁም የቀለም ስራ መጠነኛ የሴራሚክ እድሳትም ያስፈልጋል። ስለዚህ maximum 2 ሚሊዮን ብር እንደሚጠይቅ ነው እንግዲህ ከባለሙያዎች ጋርም ያየሁት። እሱን ደግሞ በ45 ሚሊዮን ብር ወሳኝ ገዥ የሆነ ሰው መጥቶ ይሸምት ተብላችኋል። ባዶ ቤት ነው። ቀጥታ መታችሁ ማየት ለምትፈልጉ እንግዲህ ደውሉ። በአካባቢውም የተለያዩ ምርጥና ዘመናዊ ቤቶች ለሽያጭ ወጥተው እጅ ላይ ይገኛሉ። እነሱንም አማራጭ ቤቶችን ማየት እንድትችሉ ቀድማችሁ ደውሉልኝ። የዛሬው መረጃ ይህን ይመስላል። ስለተከታተላችሁኝ አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።